ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ትላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ጂኒ ዋይናልደም ባሳለፈው ክረምት ሊቨርፑልን ለቆ ለፈረንሳዩ ክለብ መፈረሙ ይታወሳል። ፒኤስጂን እንደተቀላቀለ በክለቡ ብዙ የመጫወት እድል አልተሰጠውም። በዚህ season ም ለክለቡ ከ12 በላይ ጨዋታዎችን እንኳን አላደረገም። አሁን ደግሞ ከሆላንድ ብሔራዊ ቡድን ስብስብ ውጭ ተደርጓል። ቨርጅል ቫንዳይክ እና ሜምፊስ ዴፓይ ስለዚህ ነገር ተጠይቀው የሰጡት ምላሽ ይህን ይመስላል። ቨርጅል ዋይናልደም በጣም ናፍቆኛል፣ በሙሉ season ናፍቆኛል። አሁን በእግር ኳስ ሕይወቱ ምርጥ ጊዜ እያሳለፈ እንዳልሆነ ግልጽ ነው ሲልም ተናግረዋል። ጋዜጠኛ የአሰልጣኝ ሉዊስ ቫንሃል ውሳኔ ገብቷል ለሚለው ጥያቄ ቨርጅል እንደ ዋይናልደም አይነት ተጫዋች ሁሌ መጠራት ያለበት ይመስለኛል፣ ነገር ግን የአሰልጣኙን ውሳኔ ማክበር አለብን ሲልም ተናግረዋል። ሜምፊስ ዴፓይ ሲናገር እኔ የብሔራዊ ቡድን አሰልጣኝ ብሆን ኖሮ ዋይናልደምን እናለዋለሁ። ጂኒ ባሳለፈው አመት ለቡድኑ ብዙ ነገር ሰጥቷል። ዋይናልደም በቡድኑ ውስጥ መካተት ነበረበት የሚል አስተያየትም ሰጥቷል። ጂኒ ከሊቨርፑል ከወጣ በኋላ ጥሩ ጊዜ እያሳለፈም አይገኝም። ፖል ሜርሰን ስለ ወደፊት የአርሰናል አምበል፣ በእኔ ግምት ቤን ዋይት ቀጣይ የአርሰናል አምበል ይሆናል ብዬ አስባለሁ። ቤን ተጫዋች መምራት የሚችል ተጫዋች ነው በማለት ግምቱን አስቀምጠዋል። አርሰናል ሄክቶር ቤለሪን ለሪያል ማድሪድ ለመሸጥ ወስነዋል። ሄክቶር ቤለሪን አርሰናል ላለመመለስ ሲል ለሪያል ቤቲስ ደሞዙን ከግማሽ ቀንሶ ሪያል ቤቲስ መፈረም ይፈልጋል። ይህ የ27 ዓመቱ የመስመር ተከላካይ ኮንትራቱ ሊጠናቀቅ አንድ ዓመት ብቻ የሚቀረው ሲሆን እንደ ስታዲዮ ዲፖርቲቮ ዘገባ አርሰናል ቤለሪንን በነፃ ማጣት አይፈልግም። ስለሆነም በዚህ የክረምት ዝውውር መሸጥ ይፈልጋል። ቤለሪን ለቤቲስ ቲቪ ለሶስታችንም የሚጠቅሙ ነገር በቅርቡ ይደረጋል። ቤለሪን አያይዞም ስለ አርሰናል፣ አርሰናል ቤቴ ነው። አርሰናል ብዙ እድል ሰጥቶኛል። በአርሰናል በጣም ብዙ ጥሩ ነገሮችን አሳልፌያለሁ። አርሰናልን በጣም እወዳለሁ፣ ግን አሁን ከአርሰናል የምለይበት ጊዜ ነው በማለትም ተናግረዋል። ቤለሪን ለሪያል ቤቲስ በአጠቃላይ 30 ጨዋታዎችን ያደረገ ሲሆን የኮፓ ዴላሬን አሸናፊ መሆንም ችለዋል። ሜሱት ኦዚል ከጊዜያዊ አሰልጣኝ እስማኤል ካርታል ጋር ከተጋጩ በኋላ ከመጋቢት ጀምሮ ለፌነርባቼ መጫወት አልቻለም። ፌነርባቼ አሁን ላይ አዲስ አሰልጣኝ የሾሙ ሲሆን አዲሱ አሰልጣኝ ጆርጅ ጄሰስ ኦዚልን ከ pre-season ዝግጅት ስብስብ ውጪ ማድረጋቸውን በይፋ አሳውቀዋል። ጆርጅ ጄሰስ ኦዚል በጣም ታዋቂና ምርጥ ተጫዋች ነው፣ ነገር ግን ከሁሉም ዲሲፕሊን ይቀድማል። ስለዚህም ከቀድሞ ዝግጅት ስብስብ ውጪ አድርጌዋለሁ በማለትም ተናግረዋል። የሜሱት ኦዚል ወኪል ኦዚል ተጨማሪ የ2 ዓመት ኮንትራት አለው። ኦዚል ክለቡን ኮንትራቱን እስኪጠናቀቅ መልቀቅ አይፈልግም በማለትም ተናግረዋል። ጆዋን ላፖርት በባርሴሎና ቡድን ውስጥ ያሉ ሁሉም ተጫዋቾች የፋይናንስ ሁኔታ ለመርዳት ደሞዛቸውን 50% ዝቅ እንዲያደርጉ ይፈልጋል። ያልተካተቱ ተጫዋቾች በክረምቱ ፈራሚዎችና በቅርቡ ኮንትራታቸውን ያራዘሙ ብቻ ናቸውም ተብለዋል። ማንቸስተር ሲቲ እንግሊዛዊን አማካኝ ካልቪን ፊሊፕስን ለማስፈረም ለሊድስ ዩናይትድ ጥያቄ ለማቅረብ ተዘጋጅቷል ተባለ። ሰን ሆንግሚን የሀገራቸውን ከፍተኛ የስፖርት ክብር ሽልማት የሆነውን የቼንግኒንግ ሜዳሊያ በደቡብ ኮሪያ ፕሬዝዳንት ተሸለመ። ተፎካካሪ የገጠመው ዩናይትድ የኡራጓዩን ኮከብ ፊርማ ለማግኘት ሁሉንም ነገሮች ይጠቀማል ተባለ። አሁን ላይ ከሴኔጋላዊ ኮከብ ሳዲዮ ማኔ ጋር ለመለያየት ከጫፍ የደረሱ ሊቨርፑሎች በማንቸስተር ዩናይትድ በጥብቅ የሚፈለገውን የ22 ዓመቱም የቤኔፊካ ኮከብ ዳርዊን ኑኔዝን የእሱ ተተኪ ለማድረግ ዩናይትድን ለመፎካከር ወደ ፍክክሩ ተቀላቅለዋል። ነገር ግን ማንቸስተር ዩናይትዶች እሱን ለማስፈረም በውስጥ ብዙ ርቀቶችን እየተጓዙና የእሱንም ምርጫ የዩናይትድ አዲሱ ፕሮጀክት እንደሆነ መረጃዎች ይጠቁማሉ። ዩናይትዶች በተለይም ቤኔፊካዎች ለእሱ ዝውውር እየጠየቁት ለሚገኙት የተጋነነ ዋጋም የተለያዩ የመፍትሄ እቅዶችን የያዘ ሲሆን በዋነኝነት ሶስት አይነት እቅዶች አሏቸው። ከጆርጌ ሜንዴዝ ጋር እየተደራደሩ የሚገኙ የዩናይትድ ሰዎች ለእርሱ ዝውውር ቢያንስ 100 ሚሊዮን ዩሮ አጠቃላይ ወጪ ቤኔፊካ እንደሚፈልጉ ተነግሯቸዋል። ይህን ዋጋ ግን ቤኔፊካዎች ሆነ ብለው የፈጠሩትና ዩናይትዶች በእርግጥም የእሱን ዋጋ ብለው የሚያስቡ 60 ሚሊዮን ዩሮ 51.2 ሚሊዮን ፓውንድ ነው። የመጀመሪያ እቅዳቸውን በዚህ 60 ሚሊዮን ዩሮ ቀጥታ ተደራድሮ በማሳመን ማስፈረም ነው። ሆኖም ይህ የማይሳካ ከሆነ ሁለተኛው እቅዳቸው በሶስቱ ዙር የሚከፈል ሚሊዮን ዩሮ እና የልጁ ብቃት እየታየ በሚጨመር የቦነስ 20 ሚሊዮን ዋጋ ልጁን ወደ Theatre of Dreams ማድረስ ነው። የመጨረሻው እቅዳቸው ደግሞ ለቤኔፊካ ተጫዋቾች ገንዘብ ማቅረብ ነው። ዩናይትዶች አንቶኒ ማርሻልን የዝውውር አካል ለማድረግ ከወዲሁ እቅድ ያላቸው ሲሆን፣ ቤኔፊካዎች ከሱ ይልቅ አንድሪያ ፔሬራን የሚቀርብላቸው ከሆነ የመቀበል ሰፊ እድል አላቸው። ዩናይትዶች በግል ለኑኔዝም በአመት 10 ሚሊዮን ዩሮ የሚያስገኝለትን ኮንትራት ለማቅረብ ፈቃደኛ መሆናቸውን ለወኪሉ ሜንዴዝ አሳውቀዋልም ተብለዋል። የማንቸስተር ዩናይትድ ስካውቶች ጆዋ ጎሜዝ ለፍላሚንጎ ሲጫወት እንዲመለከቱ ተልከው ነበር። ነገር ግን ከብራዚል ይዘው የተመለሱት ሪፖርት አንድሪያስ ፔሬራ ላይ በጣም ያተኮሩና የእሱ ብቃት አጉልተው እንዳሳዩ ምንጮች ተናግረዋል። አንድሪያስ ፔሬራ በቋሚነት መጫወት ፍላጎት ያለው ሲሆን፣ ነገር ግን በቴንሃግ ስር ይህንን ለማሸነፍና እድሉን ለማግኘት ወደ ማንቸስተር ዩናይትድ ለመመለስ እናም ለመፋለም ፈቃደኛ ነው። ምንጮች እንደገለጹት ከሆነ ኤሪክ ቴንሃግ አንድሪያስ ፔሬራን እሱ የሚፈልገው ጉልበትና technical ብቃት እንዳለው ያምናልን ብለዋል። ጃንሉካ ዲ ማርዚዮ እንዲህ ብለዋል። ባርሴሎና ፍሬንክ ዲዮንግን የሚሸጥ ከሆነ በገንዘብ ነክ ጉዳዮች እንጂ ሊሸጡ ስለሚፈልጉ ጉዳዮች ምክንያት ዣቪ እሱን ይወደዋልም ብለዋል። ማንቸስተር ዩናይትድ እሱን የሚያስፈርሙ ከሆነ ምናልባት የክረምቱ ምርጥ ስምምነት ይሆናል እየተባለም ይገኛል። ጁሪየን ቲምበር የቴንሃግ ተቀዳሚ ምርጫ። ማንቸስተር ዩናይትድ የተከላካይ መስመር ተጫዋች ለማስፈረም ጁሪየን ቲምበርን ዋነኛ ዓላማቸው አድርገውታል። ከነዚህ በተጨማሪ ከፖርቹጋላዊ ተጫዋች ዴቪድ ካርሞ ጋር ንግግር አድርገዋል። ምንም እንኳን ቲምበር የቴንሃግ ተቀዳሚ ምርጫ ቢሆንም፣ ማንቸስተር ዩናይትድ ከፕራጋው የመሃል መስመር ተከላካይ ዴቪድ ካርሞ ወኪሎች ጋር ሁለት ጊዜ ውይይት አድርገዋል። ክለቡም የተከላካይ መስመሩን ለማጠናከር የሚፈልግ ሲሆን፣ የቡድኑ ከፍተኛ ውሳኔ ሰጪ ግን የአማካሪ መስመርና የአጥቂ መስመሩን ማጠናከር ቅድሚያ የሚሰጠው ጉዳይ ስለመሆኑም ተስማምተዋል ተብለዋል። ኤንሪክ ሚኪታሪያን በነፃ ዝውውር ኢንተርን ሊቀላቀል ነው። Here we go። በቅርቡ ሚኪታሪያን ሮማ ውሉን ለማራዘም ያቀረበውን ጥያቄ ውድቅ ለማድረግ ወስኗል። ኢንተር የመጨረሻውን ስምምነት እየጠበቁ ነበር። ሚኪታሪያን ሮማን እንደሚለቅም ተናግሯል። ስለ ሄንሪክ ሚኪታሪያን ስምምነት በተጨማሪ ስንመለከት ከኢንተር ጋር የ2 ዓመት ኮንትራት ለመፈረም ተዘጋጅቷል። የሻምፒዮንስ ሊግ ተሳትፎን ስለፈለገ የሮማ የውል ማራዘሚያ ጥያቄ ውድቅ አድርጎ መሆኑም ተወስኗል። የሕክምና ሙከራዎችና ይፋዊ መግለጫዎችም በቅርቡ ይገለጻሉም ተብለዋል። ሊድስ፣ ብሬንትፎርድና ዶርትመንድ በመብለጥ የአርቢ ሳልዝበርጉን ተከላካይ ራስመስ ክሪስቴንሰን ጋር በግል ውል ተስማምተዋል። አሁን በ10 ሚሊዮን ፓውንድ አካባቢ ስምምነት ተዘጋጅቷል። ከ international ጨዋታ በኋላም ሕክምና ምርመራውም ይደረጋል ተብለዋል። ዋንጫ አሸናፊው የክሩስ ጫማ። ቶኒ ክሩስ 2014 የውድድር ዘመን ለሱ ትልቅ ዓመት እንደነበር ያውቀዋል። የታላቁን ዋንጫ ስኬት ማግኘት ህልሙ ነበር። ይህንን ዋንጫ ለማግኘት ዓመታት ለፍቷል። የሞከረባቸው መንገዶች በእንቅስቃሴ ብቻ የሚገለጹ አይደሉም። ክሩስ ከልጅነቱ ጀምሮ በጥሩ እድል አጋጣሚዎችን ያምናል። ልጁ እያለ በአንድ ጫማ ብዙ የዋንጫ ጨዋታዎችን ረቷል። ይህ ልምዱ አብሮት ያደገ ነው። በባየር ሙኒክ በነበራቸው ዓመታትም ትልቅ የፍጻሜ ጨዋታ ላይ ያለቁ ጥሩ ገድ ያላቸው ጫማዎችን ያደርግ ነበር። እነዚህን ጫማዎች ሲያደርግ ድል ያደርጋል። ጫማዎቹ ከሱ ጋር የበጎ ስኬት ግንኙነት አላቸው። ያሳለፍነው ሳምንት የቻምፒዮንስ ሊግ ፍጻሜን ድል ያደረገው ይህንን ጫማ ተጫምቶ ነው። የ2014 የዓለም ዋንጫን ከጀርመን ብሔራዊ ቡድን ጋር ሲያሸንፍ የተጫማውን ይህንኑ ጫማ ነበር። ይህ ማለት የዛሬ 8 ዓመት መሆኑ ነው። የጫማ ገዱ ነው። የጫማ ትልልቅ ጨዋታዎችን አሸንፎበታል። ቀጣይ ዕጣ ፈንታው ኳታር ይሆናል ወይ እየተባለም እየተጠበቀ ይገኛል። ፍራንክ ላምፓርድ ከቸልሲ ጋር ያለውን ግንኙነት ተጠቅሞ ኮኖር ጋላገርን እና ቢሊ ጊልሞርን ወደ ኤቨርተን ለመውሰድ ፍላጎት እያሳየ ነው ተብለዋል። ዲን ሄንደርሰን ከኒውካስል ጋር የሚያደርገውን ድርድር በተቻለ ፍጥነት ሁሉ በቶሎ እንዲቋጭለት ይፈልጋል። በማንቸስተር ዩናይትድ ቤት ስለመቆየቱም የሚወጡ ምንም አይነት ፍንጮች የሉም። ማንቸስተር ዩናይትድ የእሱን ምትክ ይሆን ዘንድ ሌሎች ግብ ጠባቂዎች እየተመለከተም ይገኛል። ሚላን ሪናቶ ሳንቼዝ ለማስፈረም ተቃርበዋል። ኤሲ ሚላን የቶማስ ፓቤጋን ኮንትራት ለማራዘም ተዘጋጅተዋል። ምክንያቱም እሱ በሚቀጥለው የውድድር ዓመት የእቅዱ አካል ይሆናል። ከዛ በተጨማሪ ኤሲ ሚላን ቀዳሚው ኢላማ የመሃል አማካኝ ስለሆነ የ24 ዓመቱን የሊሉን አማካኝ ለማስፈረም እየሰሩ እንደሆነ ፋብሪዚዮ ገልጿል። እኔ እንደማስበው ዳርዊን ኑኔዝ ወደ ፕሪሚየር ሊጉ ያምራል። ነገር ግን ወደ ማንቸስተር ዩናይትድ ወይም ቶተናም ወይም አርሰናል እንደሚያመራ እኛ አናውቅም። ነገር ግን በእርግጠኝነት ቀጣዩ Step ኡ የሚሆነው በፕሪሚየር ሊግ ነው። ፓውሎ ዲባላ ለማንቸስተር ዩናይትድ፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ ላሉት ቡድኖች መጫወት የሚፈልግ ሲሆን ነገር ግን ሁሉም በሱ ፍላጎት የላቸውም። አሁን ላይ ባሉት ነገሮች የሚጸኑ ከሆነ እነሱ ሌሎች እቅዶች አሏቸው ሲል ጂያንሉካ ዲማርዚዮ ተናግሯል። ባርሴሎና ካምፕ ኑ ስታዲየም ላይ ሰዎች ሰርግ እንዲያደርጉ ፈቅዷል ተባለ። ስታዲየሙ ላይ ሰርግ መሰረቅ ለሚፈልጉ ሰው ከ1600 እስከ 13,500 ዩሮ ይከፍላሉ ተብለዋል። የቦርዱ አባላት ለተጫዋቾቹ ደሞዝ መክፈያ አንዱ ዘዴ በማለትም አስቀምጠዋል። የማንቸስተር ሲቲ ንብረት የሆነው ጁሊያን አልቫሬዝ ወኪል ሂዳልጎ ጁሊያን አጥቂውን ከማንቸስተር ሲቲ በውሰት ወደ ኦሎምፒክ ማርሴይ ይሄዳል ተብሎ የተሰራጨው ዘገባ አስተባብሏል ተባለ። ሪያል ማድሪድ ቸልሲን የእሱ አካዳሚውን ለማድረግ ዳርዳር እያለ ነው። ቀጣዩ ኢላማቸው ሪስ ጄምስ እንደሆነም ተነግረዋል። ጃቪና ሚጉዌዛ ኦምቲቲና ብሬዝዌትን ፊት ለፊት ለየብቻ አናግሯቸው በቀጣይ በእቅድ ውስጥ እንደሌሉ በግልጽ ነግሯቸዋል ተባለ። ባርሴሎና ፖላንዳዊውን አጥቂ ሮቤርት ሌዋንዶስኪን ለማስፈረም 32 ሚሊዮን ዩሮ ለባየር ሙኒክ አቀረበ። ነገር ግን የጀርመኑ ክለብ 40 ሚሊዮን ዩሮ የተጣራ ገንዘብ ይፈልጋል እየተባለም ይገኛል። ከአርሰናል መሄዱን ያረጋገጠው አሌክሳንደር ላካዜት በአርሰናል ቤት የነበረውን ቁጥራዊ መረጃ ስንመለከት 206 ጨዋታዎችን አድርጎ 71 ግቦችን ሲያስቆጠር 35 አሲስቶችን አድርገዋል። እንዲሁም ሁለት ዋንጫዎችን አሸንፈዋል። ፓስካል ግሮሰን በብራይተን እስከ ሰኔ 2024 ድረስ እንደሚቆይ አዲስ ኮንትራትን ፈርመዋል። ገብርኤል ጄሱስ በጣም በተረጋጋ ሁኔታ ውስጥ ነው ያለሁት አለ። ለእግር ኳስ ሕይወቴ ምርጡን አማራጭ እየፈለግኩ ነው። አሁን ትኩረቴ በብሔራዊ ቡድን ላይ ሲሆን ከማክሰኞ ጀምሮ የወደፊት ሕይወቴ ላይ አተኩራለሁ። እኔ ሁል ጊዜ ብዙ የማስብ ሰው ነኝ። እርግጠኛ ባልሆንኩበትና በማላውቀው ፕሮጀክት ላይ ውስጥ አልገባም ሲል ተናገረ። ሰላም፣ ለሰዓቱ ያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe ና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።